አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የእስላም ልጆች በያላችሁበት አላህ ሰላም ያርጋችሁ እና ኢንሻአላህ ዛሬ ይዤላችሁ የመጣሁት ርዕስ ንግድ ምን ያህል አላህ ዘንድ የተወደደ ተግባር፣ ጥሩ ስራ፣ ነጋዴ መሆን ወደ አላህ መቃረቢያ ነው። ነገር ግን ይህንን ደግሞ አላህ ስብሓነሁ ወተዓላ እንደሚፈልገው ካልተገበረው ነጋዴ ሲሆን በንግድ ዓለም ላይ እንዴት ነው እስልምና የሚያዘው፣ በምን አይነት መልኩ ነው ማድረግ ያለብኝ የሚለውን አውቆ አላህ ስብሓነሁ ወተዓላ በሚወደው መልኩ ካላደረገ ደግሞ ስግብግብ ነጋዴ ብዙ ለማግኘት በአቋራጭ ለመክበር ብሎ አልባሌ መንገዶችን የሚከተል ደግሞ ከሆነ በጣም ከፍተኛ ጉዳት አላህ ዘንድ ደግሞ ማለት ነው በዱንያም በአኸራም ቅጣት እንደሚጠብቀው ነው። ስለዚህ ለስግብግብ ነጋዴዎች በተለይ ማለት ነው መልእክት አለኝ። እንደዚሁ ደግሞ ታማኝ ሆነው በእውነተኛነት በትክክለኛው መንገድ ለራሳቸውም ተገቢውን የሆነ ትርፍ እያገኙ ማህበረሰቡን የሚያገለግሉ ነጋዴዎች ደግሞ ምን ያህል ደረጃ አላቸው የሚለውን ኢንሻአላህ በተወሰኑ ደቂቃዎች ለማስተላለፍ እሞክራለሁ እና ኢንሻአላህ የሰማን ሰዎች ለሌሎች share እናድርገው። እኛም ደግሞ ነጋዴዎች ከሆንን በዚህ እንስራበት። ወደፊት ደግሞ ንግድ ዓለም ላይ ለመቀላቀል ሀሳብ ያለን ሰዎች ደግሞ ይህንን ልክ እንደ መመሪያ ወስደነው አላህ ሱብሓነሁ ወተዓላ በሚፈልገው መልኩ ንግዳችንን ለማካሄድ ከዚህ ይበልጥ ደግሞ እንዴት አድርገን ነው እስልምና ንግድን እንዴት እንድንነግድ ነው የሚያዘው የሚለውን ባሕስ እናድርግ፣ እንጠይቅ። ይበልጥ ደግሞ ይህንን መነሻ አድርገን የኔን ሀሳብ መነሻ አድርገን እናንብብ፣ እንጠይቅ። ንግድ ዓለም ውስጥ ከመግባታችን በፊት እንዴት ነው መነገድ ያለብኝ የሚለውን ለማወቅ ያግዘናል ይሄ ማለት ነው። ኢንሻአላህ እናድምጠው። ከመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ታማኝ እውነተኛ የሆነ ነጋዴ የቅያማ ዕለታ ከስዲቂኖች ጋር ይቀሰቀሳል። ስዲቂን ብሎ ማለት እንግዲህ አላህ ሱብሓነሁ ወተዓላ ከነቢያቶች ቀጥሎ የጠቀሰው ነው ማለት ነው። ስሙን ከነቢያቶች ቀጥሎ ያስቀመጠው ነው። አላህ ሱብሓነሁ ወተዓላ እነዛ ነቢያቶች ላይ እንደሚደሰትባቸው አንዓምተ ዐለይሂም አላህ ሱብሓነሁ ወተዓላ ብዙ ጸጋ የሰጣቸው ነቢያቶች ናቸው። እንደዚሁም ደግሞ ወስዲቂነ በማለት አስከትሎ ጠቅሶታል ማለት ነው። ወስዲቂነ ወሹሀዳኢ ወሷሊሒን ከዛ ቀጥሎ የሚመጣው ሹሀዳ ነው። ከዛ ደግሞ ሳሌሕ መልካም በጎ ሰሪ የሆኑ ባሪያዎቹ ከነዚህ ጋር ጓደኛ መሆን የነዚህን ወዳጅነት ማግኘት ምንኛ የታደለ ነው በሚል በቁርአን ላይ ተጠቅሰዋል ማለት ነው። ስለዚህ ከነቢይነት ደረጃ ቀጥሎ ስዲቂን ስለሆነ ነጋዴ እውነተኛ የሆነ ነጋዴ በእውነት ማለት ነው ማህበረሰቡን የሚያገለግል የማይዋሽ እንደዚሁ ደግሞ የማያጭበረብር የሆነ ነጋዴ የቅያማ ዕለት አላህ ሱብሓነሁ ወተዓላ ከስዲቂኖች ጋር ይቀሰቅሰዋል በማለት ነቢዩ ሰለላሁ ዐለይሂ ወሰለም የምስራች ተናግረዋል ማለት ነው። ከዚህ በተቃራኒ ደግሞ የሚቀሽብ ሰዎችን የሚያጭበረብር የሚያምታታ ያልሆነውን ነው እያለ እየማለ የሚሸጥ ይሄ ደግሞ በጣም ከፍተኛ ዛቻና ማስፈራሪያ አለለት ማለት ነው። ወይሉን ሊልሙጠፊፊን አለዚነ ሁም ኢዛ እክታሉ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን አላ የዙኑ አነሁም ኡላኢከ መብዑሱነ ሊየውሚን ዐዚም በማለት አላህ ሱብሓነሁ ወተዓላ በቁርአን ጠቅሶታል ማለት ነው። እነዛ የሚቀሽቡ ሰዎች፣ ሰዎችን የሚያታልሉ የሚያጭበረብሩ ሰዎች ወዮላቸው ይላል። ለሰዎች በሚሸጡበት ሰዓት የሚያጎድሉ፣ ለራሳቸው ደግሞ ሲገዙ እያስሞሉ ሚዛንን እያስሞሉ ለራሳቸው ሙሉ እያስደረጉ ይገዛሉ። ለሌሎች ግን ሲሸጡ ማለት ነው ያጎድላሉ። ሚዛንን ሊያጎድል የሚችልን ነገር ይጠቀማሉ። እነዚህ ሰዎች ወዮላቸው። ወይም ደግሞ ወይሉን ማለት واد من وادي جهنم ከጀሃነም እሳት መካከል ሌላ ደግሞ የእሳት ሸለቆ ነው ተብሎ ተፈስሯል፣ ተተርጉሟል ማለት ነው። ስለዚህ አሁን አላህ ሱብሓነሁ ወተዓላ ተጠንቀቁ እያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በሐዲሳቸው ይላሉ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من احتكر حكرة يريد أن يغلي بها على المسلمين فهو خاطئ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው እህልን ማለት ነው አንድን ነገር ለማስወደድ ብሎ ነጋዴ ሆኖ ያንን የሚያከማች ሰው አከማችቶት የለም ብሎ ገበያ ላይ ሲጠፋ በውድ ለመሸጥ ብሎ ይህንን የሚያደርግ ሰው አሉ እየተፈለገ ያ ጉዳይ ምግብ እህል ሊሆን ይችላል። እንደዚሁም ደግሞ የሚጠጣ ጉዳይ ሊሆን ይችላል። ዘይት ሊሆን ይችላል። በመጋዘን አከማችቶት ሲወደድ ሸጠዋለሁ ብሎ የሚያደርግ ሰው ይሄ ወንጀል ላይ ነው፣ ኸጢአ ላይ ነው ያለው፣ ወንጀል ላይ ነው ይላሉ። በሌላ ሀዲሳቸው ደግሞ ዑመር ብኑል ኸጣብ ባስተላለፉት ረዲየላሁ ዐንሁ ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁሉ መን ኢሕተቀረ ዐለል ሙስሊሚነ ጠዓመን ደረበሁ ላሁ ቢልጁዛሚ ወልኢፍላስ። ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? ሰይድና ዑመር ረዲየላሁ ዐንሁ ባስተላለፉት ማለት ነው። እና ምግብን ሰዎች ለምግብነት የሚጠቀሙትን እህል ገዝቶ በመጋዘን አጠራቅሞ አከማችቶት ሲወደድ እሸጣለሁ ብሎ የሚያከማች ሰው እንደዚህ አይነት ስግብግብ የሆነ ነጋዴ አሉ አላህ ስብሓነሁ ወተዓላ ደረበሁ ላሁ ቢልጁዛም፣ አላህ ስብሓነሁ ወተዓላ በበሽታ ይቀጣዋል። በቆምጥና ሰርቶ እንኳን እንዳይበላ እንግዲህ ማለት ነው። እንደዚህ አይነት በሽታ አላህ ይጠብቀን። መቼም ያለባቸው ሰዎች ደግሞ አላህ አፊያ ያርጋቸው እና በእንደዚህ አይነት በሽታ ሊቀጣው ይችላል፣ ሊያመጣበት ይችላል። ወልኢፍላስ ያለውንም ደግሞ በሙሉ ሊያወድምበት ይችላል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አውድሞበት ሲያበቃ በድህነት ምንም የሌለው ማለት ነው ሙፍሊስ ሊያደርገው ይችላል አላህ ሱብሓነሁ ወተዓላ። ስለዚህ ጥንቃቄ ማድረግ ያስፈልጋል። ተገቢውን የሆነ የራሱን ጥቅም ይዞ በወቅቱና በጊዜ በሚፈልግበት ሰዓት ላይ ለማህበረሰቡ ማቅረብ በጣም አስፈላጊና ግዴታ ነው ማለት ነው። አንድ ነጋዴ ሲሆን ይህንን ማወቅ ያስፈልጋል። ማጭበርበር፣ መዋሸት አያስፈልግም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ወቅት ላይ ገበያ መካከል ሲሄዱ የሆነ እህል ነጋዴ ነበረና ከላይ አድርጎት እህሉን ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን አስገብተው ያዩታል ማለት ነው። ዋጋውን ጠየቁት። ይሄ ስንት ነው አሉት። ይሄ ምንድን ነው አሉት። ከዛ እጃቸውን ገባ አድርገው ከእህሉ ውስጥ እጃቸውን ሲያስገቡ ከውስጥ ያለው እርጥብ ነው ማለት ነው። እርጥብ ነው። ማሃዛ አሉት። ይሄ ምንድን ነው ሲሉት አሳበሁ መጠር አላቸው። ወይም ደግሞ ዝናብ ዘንቦበት ነው፣ የሰማይ ዝናብ ዘንቦበት ነው አሉት። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉት ታዲያ ማለት ነው ከላይ አታደርገውም ነበር ወይ? አንተ ከላይ ደረቁን አድርገህ ሰዎች እንዲያዩልህ ጥሩ ነው እንዲመስል ከስር መጥፎውን ደብቀኸዋል። ለምን? መን ገሸና ፈለይሰ ሚና አሉት። እኛን ያታለለ ከኛ ጋር አይደለም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው ለሁሉም ሰው ሊጠቅም የሚችል ማለት ነው መልእክት አስተላለፉ። መን ገሸና ፈለይሰ ሚና፣ አይ ከሙስሊሞች ጋር አይደለም። ሙስሊሞችን የሚያታልል፣ ሰውን የሚያታልል፣ የሚያጭበረብር ሰው ከሙስሊሞች አይደለም፣ ሙስሊም አይደለም። አላህ ይጠብቀን ማለት። ስለዚህ ጥንቃቄ ማድረግ ያስፈልጋል። ማታለል የለብንም። በአግባቡ እውነት እየተናገርን ተገቢውን ማለት ነው ሐቁን ባማከለ መልኩ የምናገኘው ጥቅም ነው ለእኛ ለአኸራም ለዱንያም ሊጠቅመን የሚችለው ማለት ነው። ስለዚህ አሁን እኛ ብዙ አጭበርብረን ምን ብለን ገንዘብ ስላመጣን ሀብታም የምንሆንና ገንዘባችን እያደገ የሚሄድ ሊመስለን ይችላል። ይሄ ሸይጣን ነው የሚያስመስልብን እንጂ በትክክል የመጣው ገንዘብ ነው በረካ ኖሮት ለራሳችንም ሊጠቅመን እንደዚሁም ደግሞ ማህበረሰቡንም ሊያገለግል ለአኸራም ሊሆን የሚችለው ገንዘብ የትኛው ነው? በእውነት የመጣው፣ በሐቅ የመጣው፣ ሳንዋሽ፣ ሰዎችን ሳናጭበረብር፣ የሰዎችን ገንዘብ ማለት ነው ያለ አግባብ ለመውሰድ ሳንምል የምንነግደው ንግድ ነው ለእኛ ትርፋማ የሚባለው ማለት። ከዛ ውጭ ግን አጭበርብረንና አምታተን ያመጣነው ገንዘብ ገንዘብ አይደለም፣ ጥፋት ነውና ጥንቃቄ ልናደርግ ይገባል። ኢንሻአላህ በዚህ በሰማነው ለመስራት ተውፊቁን አላህ ይስጠን። ለሌሎች ደግሞ እናስተላልፈው። በሌላ እንደዚሁ ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።